እና የዘላለም ሕይወት ካገኙት ጋር መሆኗን የምረዳውም እኔ መጽናናትን ከአንተ ሳገኝ ነው።
ማርያም፣ አንቺን በማየታችን በጣም ነው ደስ ያለን።
እንዴት ነሽ የኔ ልጅ? አባትሽስ እንዴት ነው? አብሮሽ ለምንድን ነው ያልመጣው?
አባዬን ነው። እማዬ ከሞተች ጀምሮ እሱ እንደዚህ ሆኗል። ሁሌም መቃዠት ሆኗል። ከማንም ጋር መነጋገር ወይም ወደ ውጭ መውጣት አይፈልግም።
ትክክል ነሽ። አባትሽ እያረገ ያለው ነገር እኔንም አስጨንቆኛል። የኔ ውድ፣ ይህን ያዥ።
አመሰግናለሁ አጎቴ።
ለምንድን ነው ለነፍስ አባቱ ስለ ሁኔታው ያልነገርሻቸው?
ሁልጊዜ እየመጡ ይጎበኙታል፣ ያናግሩታል።
ማርያም ንገሪኝ እስቲ፣ ወደ ቤተ ክርስቲያን ይሄዳል ወይስ አይሄድም?
ሁልጊዜ እሁድ ወደ ቤተ ክርስቲያን ወስደዋለሁ። እናም ቁርባን እንቀበላለን። ቤት ውስጥ ግን መጽሐፍ ቅዱስ ብዙም አያነብም።
ለማንኛውም ግን ለመጽናናት መጸለይና መጽሐፍ ቅዱስ ማንበብ በጣም ጥሩ ነገሮች ናቸው።
አድምጭኝ የኔ ውድ፣ ትረበሻለሽ ብዬ ስለፈራሁ እንጂ የመፍትሄ ሀሳብ ልነግርሽ እችል ነበር።
ንገሪኝ አክስቴ፣ እርሱን ከዚህ ሁኔታ የሚያላቅቀው ምንም ነገር እኔን ሊረብሸኝ አይችልም።
አንድ የሚያገባት ሴት ፈልጊለት።
የሚያገባት?
ድጋሚ እንዲያገባ ማለትሽ ነው?
ውስጥ።
ብርታትን ስጠኝ።
ይሄ ኑዛዜ ነው። እንዴት ወደዚህ ልትገባ ቻልክ? አሁን መሄድ ትችላለህ።
ፈቅደውልኛል ጌታዬ።
መሄድ ትችላለህ።
የአንተ ሴት ልጅ ማርያም ነኝ።
ምንድን ያደረግሽው ማርያም?
ካንተ ጋር ስሄድ እንደዚህ ለብሼ ነው የምሄደው።
እና ጸጉርሽስ ማርያም?
ይኸው ጸጉሬ።
አይሆንም። ምንድን ያደረግሽው ልጄ?
አድምጠኝ አባዬ፣ ያንተ ደቀ መዝሙር ለመሆንና ወንድ ልጅ ሆኜ እስከ መሞት ድረስ ላገለግል ወስኛለሁ።
ስሜት የማይሰጥ ነገር ነው። እንዲህ አይነት ነገርን አልደግፍም። በተጨማሪም የገዳም ሕይወትን ላትቋቋሚው ትችያለሽ። አንቺ ልፍስፍስና ደካማ ነሽ። የገዳም ሕይወት ደግሞ አድካሚና ጽናትን የሚጠይቅ ነው።
አባዬ ለምን በዓለም ውስጥ እንድጠፋ ታደርገኛለህ? እባክህ ራራልኝና አብሬህ እንድሄድ ፍቀድልኝ።
ምንድን ነው የምትይው?
አባዬ ትተኝ የምትሄድ ከሆነ ለምሰራው በደልና ኃጢአት ሁሉ በኢየሱስ ክርስቶስ ፊት አንተ ተጠያቂ ለመሆን ኃላፊነቱን ትወስዳለህ።
እምቢ አልሽ?
አባዬ ፍቃድን እስካላገኘው ድረስ አቋሜን አልቀይርም።
በውሳኔሽ አትጸጸችም?
ማን ስለ እርሱ ያልማል? የምሄደው እኮ ጌታዬን አለቃዬ የሆነውን ተወዳጁን ኢየሱስ ክርስቶስን ለማግኘትና ከእርሱ ጋር ለመኖር ነው።
ጥሩ። ስለዚህ ከአሁን በኋላ ስምሽ ማርያም ሳይሆን ማሪን ይሆናል። ሂጂና ተዘጋጂ። እኔም ኑዛዜን እንደገና ልጻፈው፣ ያለኝንም ሀብት በጠቅላላ ለድሆች ለምስኪኖችና ለአገልጋዮቼ ላከፋፍለው። እኔና አንቺ ደጋግመን እንዲህ የሚለውን የመጽሐፍ ቅዱስ ቃል እያልን ወጥተን እንሄዳለን። ከእናቴ ማኅፀን ስመጣ ራቁቴን ነበርኩ፣ ወደዛም ራቁቴን እመለሳለሁ።
ብዙ ነው የሄድነው። ስለዚህ ትንሽ አረፍ እንበል። መቼም እግሬ ይገለኛል ይህን ያህል ተጓዝክብኝ ብሎ።
አንተ እንዳልክ አባዬ።
አንቺም እዚህ ጋር አረፍ በይ ማርያም።
አባዬ ስሜ ማሪን ነው። ያንተም ወንድ ልጅ ነኝ።
ረስቼዋለሁ። አንተም እዚህ ጋር አረፍ በል ማሪን።
እንኳን ደህና መጣችሁ። የምትፈልጉት ነገር አለ?
እናመሰግናለን።
እንግዳ ትመስላላችሁ።
አዎ ልጄ፣ እንግዶች ነን።
እዚህ ምን ታደርጋላችሁ?
እዚህ ያለውን ገዳም ፈልገን ነው።
የመነኮሳቱን ገዳም ነው?
አዎ።
ትንሽ ነው የሚርቀው። የግማሽ ቀን ጉዞ ነው።
እግዚአብሔር ይመስገን። እንደዛማ ከሆነ ደርሰናል ማለት ነው።
አሁን መሄድ ከጀመራችሁ ፀሐይ ሳትጠልቅ ትደርሳላችሁ።
ባልከው እስማማለሁ። አሁን ተነስቼ መሄድ እጀምራለሁ። ስምህ ማን ነው ልጄ?
የአንተው አገልጋይ ኤርፋን እባላለሁ።
ይህንን እንካ ኤርፋን።
ይሄ የንጉስ ወይም የልዑል ቀለበት ነው።
አቴ ላይ ረስቼው ነው። ውሰደው። ከእኛ ከእንግዶቹ እንደ ስጦታ የተሰጠህ ነው።
አመሰግናለሁ ጌታዬ። ፍየል ልረድላችሁ ይሆን?
አያስፈልገንም። እናመሰግናለን።
ኮንቢዮን ገዳም።
እንኳን ደህና መጣችሁ።
ስለ እንግዶቻችሁ ምን ትላላችሁ?
ቤተ ክርስቲያኑ ሳያቸው ማመን ነው ያቃተኝ።
ያ ማለት ምንም አላረፉም ማለት ነው።
ከስጋቸው ምቾት ይልቅ መጸለይን መርጠዋል።
ግን በተለይ ለማሪን የፈራሁት አባ በጣም ወጣትና ቅጥን ያለ ነው። የሚወጣውም አይመስለኝም።
ከነገ ጀምሮ መፈተናችሁን ጀምሩ።
አንተ አባህና በምን በምን እንደምትፈትኗቸው አውጣ። አንተ ደግሞ የሰጣቸውን ፈተና ምን ያህል እንደሚወጡ ትከታተላለህ።
ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። የዓለም ብርሃን ነኝ፣ የእውነት ጎዳና ይበራላችኋል የሕይወት መቅረዝ ፋና። በእውነተኛ መንገድ።
ምን ታስባላችሁ? የሙከራ ጊዜያቸው የሚበቃ አይመስላችሁም?
ከበቂም በላይ ነው አባ።
አዎ አባ፣ በተለይ ታዛዥ መሆናቸውን አረጋግጠናል።
ሙሉ ዓመቱን ክብሩነቱ አስቸጋሪ የሆነውን ነገር እንኳ ሳይሰለቹና ጸሎታቸውንም ለደቂቃም ሳያጓድሉ ነው ያሉት።
ሁሌም የተባረኩ ናቸው እላችኋል ነበር። ነገ ምንኩስናን እንዲቀበሉ እናደርጋቸዋለን። እንዲሁም ወንድሞቻችሁም ይሆናሉ። እግዚአብሔር ይባርካቸው።
በብርሃኑ ተመላለሱ። የተራበ አንበሳ እንዳይውጣችሁ የእውነት ጎዳና ይሁን መንገዳችሁ። እንዳትሄዱባት ዓለምን አምናችሁ በጊዜያዊ ደስታ ትወሰዳላችሁ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ
ይሄ እንደ መላእክት የሆነ ድምፅ ብዙ ጎብኚዎችን ወደ ገዳሙ ይስብልናል።
መነኩሴ ማሪን ትልቅ በረከት ነው ለገዳማችን።
በእርሱ ጸሎት እግዚአብሔር ይባርከን።
አሜን አባ።
አባ ማሪን በጸሎቶት ያስቡን።
ከኔ ይልቅ ቅዱስና ንጹህ የሆኑ አሉ።
አባ ማሪን የተባረከ መነኩሴ ነው። ገና በወጣትነቱ ሳያረጅ አገልጋይ ሆኗል። ፊቱም እንደ ብርሃን ያበራል።
አባ ማሪን፣ አባ ማሪን።
አቤት ወዳጄ።
ስለወደድኩ ከአንተ ጋር በዚህ መሆን እፈልጋለሁ።
በዚህ በገዳም ውስጥ?
አዎ አባ። ስለዚህም አብረን መጫወት እንችላለን። እናም የቅዱሳንን ታሪክ ትነግረኛለህ።
ስምሽ ማን ነው?
ልጄ። እናም በሰው
በት ጊዜ ደርሷል። ወንድ ልጄ ማሪን ገና ወጣት ነው፣ ደካማና ብቸኛም ነው። በፈቃዱ ዓለምን ትቶ ወጥቷል፣ ማንም ሳያስገድደው የዘላለምን ሕይወት ፈልጎ። ክቡርነቱ በአደራ ለእርሶ ሰጥቼዎታለሁ። ልክ እንደኔ አድርጋችሁ ጠብቁት። እግዚአብሔርም ለጥረታችሁ ዋጋ በሰላምና በጸጋ ይከፍላችኋል።
ማሪን፣ ጥቂት ለምግብ ማብሰያ የሚሆን እንጨት ሰብስበህ እንድታመጣ ፈልጌ ነበር። እንደ እግዚአብሔር ፍቃድ ነገ ምስኪን የሆኑና የሚጎበኙ ሰዎች ይመጣሉ። ያለው እንጨት በቂ አይደለም።
እሺ አባ።
እግዚአብሔር ከአንተ ጋር ይሁን ልጄ።
በየቀኑም እንጨት ይሰበስባል። ማሪን እንዲፈጽም የሚታዘዘውን ሥራ በሙሉ በደስታ ያከናውን ነበር። የእርሱም ጥሩነትና መልካምነት በሙሉ በሁሉም ቦታ ተሰራጨ። እናም ገዳሙም በገቢም ከፍ አለ። ወንድሞቹ የሚጠይቁትን የሚያዙትን አንዳችም ነገር አይቃወምም። መጀመሪያ እግዚአብሔርን ለማስደሰት የሚቻለውን ሁሉ ያደርጋል። የእርሱን እርዳታ የሚጠይቁትን ሁሉ ይረዳል። ከአባቱ ሞት በኋላ የራሱን መኖሪያ በዓት ትቶ ወደ አባቱ ይኖርበት ወደ ነበረው በዓት ውስጥ ገባ።
ክቡርነቱ ፍቀዱልንና አባ ማሪን ከኛ ጋር አብሮ ይሄድ። አሁን ስላደገ ወደ ከተማ መሄድ ይችላል።
ወደ ከተማ መሄድ አይሆንም።
ለምን አባታችን? ሁሉም ሰው መነኩሴ ማሪንን ይወደዋል። አብሮን የሚሄድ ከሆነ ደግሞ በረከታችንም ይበዛልናል።
አባትየው ሲያርፍ እዛው ነበራችሁ። እናም ኑዛዜውን አድምጣችሁታል።
አባታችን፣ ያ ከሆነ ረጅም ጊዜ አልፎታል። ስለዚህ ማሪን ከዚህ በኋላ ልጅ አይደለም።
እኔ የሳሳሁለት የዓለም ነገር የእርሱን ንጽሕና እንዳያጠፋበት ነው።
ለምን እንደዛ ይሆናል? አይፍሩ አባታችን።
እንዴት ነው የማልፈራው? የዲያብሎስ ፈተና ከገዳሙ ውጭ የጠነከረ ነው።
አባታችን፣ ከኛ አንለየውም።
ደጋግሜ ነገሩን ላስብበት። እናም እግዚአብሔር የተሻለውን ነገር ያደርጋል።